ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም የሶፍት ቲፕ ተከታዮች፣ ዛሬ router ZTE router ን configure ማድረግ ነው የምናየው። ሌላኛው ደግሞ WPS ን off ማድረግ ነው። እንግዲህ አብራችሁን ቆዩ። በመጀመሪያ WiFi ያችንን connect እናደርጋለን።
የሁሉም ዋይፋይ ልክ ሲገዛ የነበረው ከ1 እስከ 8 ነው። ከ1 እስከ 8 ነካና connect እንለዋለን። ያው reset ሲደረግ የሁሉም ወይም manual ላይ ያለ manual ላይ ማየት እንችላለን። እሱን ከነካም በኋላ click እናደርግና manage router የምትላለች ቀጥታ link ኳን እሷን በእሷ መሄድ እንችላለን። ወደ admin ኑ ወይም router ኡ መግቢያ ላይ እንዲወስደን ማለት ነው። ቀጥታ Chrome ላይ ማድረግ ይቻላል። ገብተን 1 2 192 ብለን እንትን ማለት እንችላለን። ግን በቀላሉ እዛ ላይ መግባት እንችላለን። ከላይ admin መግቢያ የአብዛኞቹ admin admin ነው። የተወሰኖቹ የተወሰነ ብቻ ነው። እንደ የ router ኦቹ ይለያያሉ። የ ZTE እንትን የ ZTE router ኦች ግን admin admin ነው። Password ኣቸውም admin ነው። Admin admin ነው። Difficult ነው። ይሄ የሁሉም router ሲገዛ የነበረው ነው። ከ manual ላይ ማየት ትችላላችሁ። ከዛ login ትሉታላችሁ። ያው አንዳንዶቹ admin password ይሆናል። እንደ የ router ኡ ይለያያል። D-Link፣ TP-Link፣ ያው ዛሬ ማሳያችሁ ZTE ስለሆነ የ ZTE admin admin ነው። ከዛ እዚህ ጋር ስንገባ ቀጥታ ይዞልን ይመጣል። Quick setup የምንለው ነው የምንገባው። Quick setup ን click እናደርጋለን። ከዛ click ስናደርግ ይዞልን ይመጣል። ምንሞላቸውን ነገሮች እዚህ ላይ ነው የምንሞላው። እንግዲህ ከላይ new connection name ኡን WAN እንለዋለን፣ WAN እንለዋለን። ከታች VPI or ደግሞ VCI click arrow ዋን click እናደርግና እዛ ላይ የሚመጡልን ዝርዝሮች አሉ። 881 ላይ click እናደርጋለን። ሌላው ላይ ካደረግን አይሰራልንም። ሌሎቹ ላይ ብናደርግ አይሰራም። ስለዚህ ማድረግ ያለብን እርግጠኛ እንሁን፣ 881 ላይ okay እንለዋለን። ከዛ ወደ ታች እንወርድና type ኡ router ነው፣ አይቀየርም። Link type ኡን PP የምትለዋን ይዋት፣ እሷን click እናደርጋለን። እሷን click አድርገን ወደ IP እንቀይረዋለን። ከዛ እዚህ ጋር then IP ስንቀይረው ወደ ታች እዚህ ጋር ከኋላ አያችሁ አይደል? የ IP subnet ይዞልን መጣ። እዚህ ጋር IP address፣ subnet mask፣ gateway። ከዛ እዚህ ጋር እንመጣና IP address በቃ እዚህ ጋር ያለውን IP version፣ IP type አንቀይርም። ወደ IP address። IP address ማለት ኢትዮ ቴሌኮም ስታስገቡ ፈርማችሁ የምትቀበሉት ወረቀት አለ። እዛ ላይ የሚሰጥ ነው IP address። የኔ IP address ለእናንተ አይሆንም፣ ምክንያቱም አይሰራም። ስለዚህ የራሳችሁ IP address፣ የኔ IP address አሁን 10 151 ብሎ ነው የሚጀምረው። የእናንተ እዛ ላይ WAN IP ብሎ ወረቀታችሁ ላይ የተሰጣችሁ ወረቀት ላይ አለ። ከዛ ላይ ነው የምትሞሉት IP address ኣችሁን። ሌሎቹን ናቸው ተመሳሳይ የምንሞላው፣ እንዴት እንደሆነ አሳያችኋለሁ step ኡን። የኔ ግን ይሄን ግን አትሞሉም፣ የራሳችሁን ነው ከዛ ላይ የምትሞሉት። አንዳንድ የሚሞሉ ነገሮች ከ IP ያቸው ላይ depend የሚሆን አለ፣ እነግራችኋለሁ፣ ችግር የለውም። የኔ አሁን 10 151 ብሎ ነው የሚጀምረው dot 35.196። Subnet mask ላይ እንሄዳለን። እዚህ ላይ አሁን IP address ኣችሁን እርግጠኛ መሆን አለባችሁ። ማለት ተሳስታችሁ IP ያችሁን እንትን እንዳትሉ። Subnet mask ላይ ሁለት አይነት subnet mask ነው ያለው። አንዱ ይኸውላችሁ 255 255 እናደርግና እዚህ ጋር ነው የሚቀየረው። ይኸውላችሁ 224.1። የኔ ከ96 እዚህ ጋር IP address ኤ 10 151.35 የምትለዋ ከ96 በታች ስለሆነች ነው። ከ96 በታች የሆነ 24 ነው የሚጠቀመው። ካልሆነ ግን 48 ነው የምንጠቀመው ከ96 በላይ ከሆነ። Gateway ላይ እንመጣለን። Gateway ላይ ሲጀምር depend የሚሆነው IP ላይ ነው። IP address ኡ ላይ 10 151 ብሎ ይጀምራል። እዚህ ጋር እንደነገርኳችሁ አሁንም 35 ከ96 በታች ከሆነ የምትጠቀሙት 48 ነው። እዚህ ጋር 48.1 ነው። ከ96 በላይ 97፣ 98፣ 100 ምናምን ሊሆን ይችላል። እዚህ ጋር ከ151 በላይ። እሱን ሲሆን ደግሞ 96.1 ነው የምትጠቀሙት። Gateway ም ሁለት አይነት ነው። የኔ ከ96 በታች ስለሆነ 48 ነው የምጠቀመው። እናንተ ግን 96 እና ከዛ በላይ ከሆነ የምትጠቀሙት 96.1 ነው። እዚህ ጋር ልብ ብላችሁ እዚህ ጋር 10 151.35 ማለት የኔ ከ96 በታች ስለሆነ ነው። ከ96 በታች ስለሆነ የምጠቀመው 48.1 ነው። እናንተ ግን ከ96 በላይ ከሆነ ግን 96.1 ነው። የኔ ልቀይረው 48 ላድርገው፣ ምክንያቱም ከ96 በታች ነው። እዚህ ጋር የምንጠቀመው subnet mask ላይም እንደዛው ነው። 24 የምንጠቀመው እዚህ ጋር ከ96 በታች ነው። ከ96 በላይ የሆነ የሚጠቀመው ስንት ነው? አሳይቻችኋለሁ፣ 48 ነው። ወደ DNS እንምጣ። DNS ያው ብዙ ጊዜ የሚያስፈልገው the same ነው። አንዱ ስልክ ላይ ሰርቶ አንዱ device ላይ እንደ እንትን ላይሰራ ይችላል። አንዱ device ላይ ሰርቶ ላይሰራ ይችላል። DNS ካልሞላን ማለት ነው። እና ስልክ ሊመርጥ ይችላል። PC ያችን ላይ ሰርቶ ስልካችን ላይ ላይሰራ ይችላል። እሱ ነው፣ እሱ difficult ነው። ያው 213.55.96.148። ከዛ DNS 2 ላይ እንመጣለን። 8.8.8.8 እናደርጋለን። እንደ ተጨማሪ ሶስተኛውን ባንሞላውም ይሰራል። ሁለቱ ከተሞላ ግን 4.2.2.5። ከዛ እዚህ ጋር እንመጣና next ማለት ነው። ዋይፋዩ እስካሁን አልሰራም ኢንተርኔቱ በቃ። እዚህ ጋር ግን like configure ስናደርገው የ ZTE ን ጨረስን ማለት your data has been stored፣ store አድርጎታል። Data ከላይ ጀመረው ዋይፋይ አያችሁ፣ connection መጣ ማለት ነው። ኢንተርኔቱን boom ጨርሳችኋል። አሁን የሚቀረን የዋይፋይ ስምና password ምን እንደሆነ መቀየር ብቻ ነው። የፈለጋችሁትን ስም እዚህ ጋር ማድረግ ትችላላችሁ። ያው SSID name ኡን የኔን ስልስጣችሁ ይኸውልህ፣ እናንተ የፈለጋችሁ ማድረግ ትችላላችሁ። ከዛ show password ስትሉት ከ1 እስከ 8 ነው። ይሄ default ኡ ነው። እናንተ ትገቡና እዚህ ጋር show ምትለዋን password ታደርጉና እንዲታያችሁ ትቀይሩታላችሁ። እኔ ከዚህ በፊት ይሄን ስለተጠቀምኩ ነው ያመጣልኝ። እናንተ የፈለጋችሁትን መጠቀም ትችላላችሁ።
ከዛ ወደ ጎን እናደርግና next የምትለዋን እንጫነዋለን። አሁን next ስናደርገው ዋይፋይ ጠፍቶ ይበራል ማለት ነው። ምክንያቱም ስምም password ም ስለቀየርኩኝ አጥፍቶት ያበራዋል ማለት ነው። ስለዚህ ዋይፋይዋ ትጠፋለች ከላይ ማለት ነው።
ስለዚህ change እስኪያደርገው ነው የቆየው። ከላይ ዋይፋይ ጠፋ። አያችሁ፣ እዚህ ጋር አዱ load አላረገልኝም። ስለዚህ ከእንደገና እንገባለን፣ setting ውስጥ እንገባና connect እናደርጋለን ማለት ነው። አብርቶ እንትን አጥፍቶት እስኪያበራው ድረስ ትንሽ እንጠብቃለን፣ ትንሽ ሰከንድ እንጠብቃለን። ከዛ አሁን የሰጠሁትን password ልስጠው፣ እናንተም የሰጣችሁትን password ማለት ነው። Connect አደረገልን። ያው ከላይ እንደምታዩት connection አሁን ጀምሯል፣ ግን ያልጨረስነው ነገር ስላለ መልሰን ወደ router ኡ እንገባለን። ከዛ ይሄንን እቺን reload ማድረግ ብቻ ነው። ወደ ታች reload ስናደርገው ከእንደገና ይዞልን መጣ። ይሄንን እናልፈዋለን፣ ስላለፍ ነው ችግር የለውም። ከአሁን next ብንለው አይጠፋም። ቅድም ስለቀየረው ዝም ብለን next እንላለን። Your data store ብሎ ነው ያለፈው። አሁን እዚህ ጋር የሚቀረን መግቢያችን ነው። ብዙ ጊዜ መግቢያችንን ካልቀየርን admin admin ከሆነ ብዙ ሰዎች default ኡን WiFi ያላቸው ሰዎች ሊያውቁ ይችላሉ። እና አንዴ በ WiFi ያችሁ connect ካደረጉ ውስጥ ገብተው setting ኡን ሊያበላሹባችሁ ይችላሉ፣ password ሊቀይሩባችሁ ይችላሉ። ስለዚህ ይሄ መቀየር አለባችሁ። የመጀመሪያው old ማለት admin ነው። Admin እንልና እዚህ ጋር new password እንሰጠዋለን። እዚህ ጋር ለምሳሌ የምትፈልጉትን ትሰጡታላችሁ። ከዛ እዚህ ጋርም ትደግሙታላችሁ ከላይ የሰጣችሁ።
ይህንንም በ setting አሳያችኋለሁ። ይሄን next ብለን ከወጣን በኋላ setting ውስጥ ገብተን እንዴት መቀየር እንደምንችል አሳያችኋለሁ።
Admin admin ብለን እንገባለን። አሁን ኢንተርኔቱ ስለተሰራ እዚህ ጋር እንመጣና እንዴት እንደሆነ በዛው አሳያችኋለሁ። አሁን WPS ንም ማጥፋት አለብን። ዋይፋያችን ላይ እንዴት እንትኑን መቀየር እንዳለብን፣ username ኣችንን እንዴት መቀየር እንዳለብን አሳያችኋለሁ። ምክንያቱም ብዙ ጊዜ WPS በስልክ እየኮነቱ hack አደረግን ይላሉ። WPS ግን hack ማለት አይደለም። Router ኣችን ላይ ያላስተካከልነው setting ስላለ ነው። እና እሱንም በደንብ አሳያችኋለሁ፣ ትከታተሉኛላችሁ። ከዛ እዚህ ጋ ይኸው መጣልን፣ administration username መጥቶልናል። Admin የላይኛውን password admin፣ old ማለት admin ነው የምንሰጠው። እዚህ ጋር new አዲሱን ነው የምንሰጠው። እሺ ማለት እናንተም የራሳችሁን መስጠት ትችላላችሁ። የላይኛውን ባትቀይሩትም ችግር የለውም። New password ኡን ከቀየራችሁት ይበቃል። እዚህ ጋር ትመጡና submit ነው የምትሉት። እዚህ ጋር submit ታደርጉታላችሁ። Your data is stored ብሏል። እና አሁን WPS ማለት ምን እንደሆነ አሳያችኋለሁ። በዛው WiFi password ኣችሁንም የት ሄዳችሁ እንደምትቀይሩ አሳያችኋለሁ። WPS ማለት እቺ በ WPS application በስልክ ይገቡና connect ያደርጋሉ።
እስኪ የቀየርነው password መስራቱን ገብተን check እናድርግ። ከእንደገና ይህን እንዝጋውና tab ኡን ከእንደገና እንክፈት። Setting እንግባና ቅድም እንዳሳያችሁ ነክተናት manage router የምትለዋን click እናድርጋለን።
ገብቼ ላሳያችሁ። Manage router እንላለን። አሁን ላሳያችሁ፣ አዲስ ስሙን በዛው ላሳያችሁ ፈልጌ ነው። እዚህ ጋር ትሞሉታላችሁ፣ ይኸውላችሁ። ከዛ login ትሉታላችሁ። ያው ሰራ ማለት ነው። የተቀየረው የነበራችሁበት ላይ ነው የሚያመጣው። የተቀየረው ሰርቷል ማለት ነው። አሁን ኔትወርክ ትሄዱና ይኸውላችሁ ኔትወርክ ሄዳችሁ በኋላ WLAN ምትላለች፣ WLAN ላይ ትገባላችሁ። እንዴት እንደሆነ WPS ን ማስተካከል ያለባችሁ አሳያችኋለሁ በዛው። ምክንያቱም እቺ WPS ብዙ ስልኮችን እያገናኘች እንትን ትላለች። ማለት እቺ WPS ከበራች ማንኛውም ሰው እየገባ በስልክ WPS ን አብርቶ መጠቀም ይችላሉ። WLAN ላይ ስነካ ይኸውላችሁ ከስር አያችሁ እዚህ ጋር ከ LAN በላይ WPS እሷን ትነካላችሁ። ከዛ አያችሁ እዚችኛዋ WPS mode ላይ እቺን አያችኋት አይደል? ትነኳትና disable ማድረግ አለባችሁ። Disable ካረጋችሁት እዛ application ኗ ላይ WPS application ላይ የሚያሳየው ቀይ
ያ ማለት አይሰበርም ማለት ነው።